መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ልጅ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ ጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳት። መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ልጅ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ ጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳቸውኝ።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ እንግዲህ እንደተመለከታችሁት በዚህ ሁኔታ ላይ እህታችን አልሐምዱሊላህ ነፃ ወጥታለች። የነበረው ግብግብ ለምን እንደተፈጠረ ወደ ቢሮ ውሰዱኝ የለም በሚል የት እንደሚወስዷት ስላላወቀች እጅግ በጣም የወሰደችው እርምጃ መሆን የነበረበት ነው። ምክንያቱም የት እንደሚወስዷት ስለፈራች ነው። ፖሊስ ይምጣልኝ ነበር ያለችው። ሆኖም ግን አሁን ላይ ምን ተደረሰ ካላችሁ ጉዳዩን ይህንን በማህበራዊ ሚዲያ ታጠቅ ሚዲያም ከተመለከተ በኋላ ጉዳዩን ለሚመለከተው አካል አቀረበ። በዚህም አጋጣሚ በተለይም የጅዳ ቆንስል አምባሳደር ጣፋን ከልብ አመሰግናለሁ። እንዲሁም ሪያድ የሚገኙት ጉዳዩን በመያዝ በከፍተኛ ሁኔታ በፍጥነት ነበር የሄዱበት። ከዛም ሁሉም በቁጥጥር ስር እንዲውሉ ተደረገ ማለት ነው። በአጠቃላይ ባለው ሁኔታ አሁን ላይ ሶስት ሰዎች በዚህ ተባባሪ የሆኑ በሕግ በቁጥጥር ስር የዋሉ ሲሆን ነገር ግን ሁኔታዎችን በድርድር ወይም ደግሞ በሽምግልናም በተደረገው ጥረት ለልጅቱ 20 ሺህ የሞራል ካሳ በመስጠት ከመጣች ገና 2 ወር የሆናት እህታችን ስትሆን ምናልባት ካልተሳሳትኩ እንዲሁ ከ2 ወር እስከ 4 ወር የሆናት እህታችን መካ ወደ ሀገር ቤት መሳፈር ብቻ እንደምትፈልግ በመግለጿ ሁኔታውን ከራሷ ፍላጎት እንደሆነና በዚህም ደግሞ በተለይም እጅግ በጣም በሚገርምና በሚደንቅ ሁኔታ የሪያድ ኤምባሲ እጅግ በሚመሰገን ሁኔታ ከሚመለከታቸው አካላት ጋር በመሆን ዜጎች በቁጥጥር ስር እንዲውሉ የተደረገበት ሁኔታና ጉዳዩ አሁንም በሕግ ላይ ያለ ሲሆን፣ ነገር ግን ልጅቷ ወደ ሀገር ቤት መሄድ ስላለባት በቀጣይ ቀናቶች ወደ ሀገሯ መሄድ እንደምትፈልግና ስምምነት አድርጋለች። ቀሪው ግን የሰዎችን ሁኔታ የሳውዲ አረቢያ መንግስት የራሱ ሕግ አለው፣ በራሱ በሚወስደው የሚወስድ ይሆናል። ነገር ግን ልጅቱ ተናዙል አድርጋለች በራሷ በኩል ባለው። ህግን በተመለከተ ግን የሳውዲ አረቢያ መንግስት የራሱ ህግ አለው። ሰዎችን በቁጥጥር ስር አውለዋል። ከልጅቷ ጋር ግን ባለው ሁኔታ የሞራል ካሳ 20 ሺህ የሳውዲ ሪያል እንዲሰጣት በማድረግ ልጅቷም አፉ ብላለች። ከዚህ በኋላ ያው ወደ ሀገሯ እንድትሄድ ኤምባሲው አመቻችቶላታል ማለት ነው። እጅግ በጣም አልሐምዱሊላህ። አንዳንድ ጊዜ ለኸይር ነው። ያቺ ቅጽበት ምንም የደረሰባት ነገር የለም። ሰዎቹም ወደ ቤት እንጂ ያስገቧት ምንም አይነት ጉዳት አልደረሰም። ይሁንና ይህ በማህበራዊ ሚዲያ ከተለቀቀ በኋላ ኤምባሲው ዜጋቸውን ያለችበትን ማወቅ እንደሚፈልጉና በዚህ ሁኔታ ያው ቅርብ ክትትል በማድረግ ከሳውዲ አረቢያ የጸጥታ አካላት ጋር ለዚህ ደረጃ አብቅተዋል። በዚህም ልገልጽላችሁ የምፈልግ
አላህዬ እንደው ሳውዲን አንተ ጠብቃት። ወላሂ እኔ ሳውዲን በጣም ነው የምወዳት። የተውሂድ ሀገር፣ በቃ የሰላም ሀገር። ወላሂ የትም ሀገር እኮ ሰላም የሌለውን ሰላም እኮ ነው ሳውዲ አረቢያ የምታገኙት። በቃ በነጻነት፣ በቃ በሀገራችን፣ በገዛ ሀገራችን የማናገኘውን ነጻነት፣ ሰላም ወላሂ ሳውዲ ውስጥ እናገኘዋለን። እና ሳውዲን እኔ ከልቤ ነው የምወዳት። ሁለተኛ ሀገር ሁሉን ነገር ምንም ታገር የስወጣ እኔ ምንም ነገር አላውቅም። ሁሉን ነገር ያወቅኩበት እዚህ ሳውዲ ነው። እና በዚህ ደግሞ በጣም ደስ ብሎኛል። ሀቂቃ ይቺ ልጅ እንደዛ ሲጎትቷት ሳይ በጣም አንጀቴ እርር ብሎ ነበረ። በዛም ላይ ደግሞ እንደዚህ እንደ ወንድም ታጠቅ እንዲሁም የሪያድ ኤምባሲ ወላሂ ሊመሰገኑ ይገባል። በቃ እንዲህ ነው ዜጋ ማለት እንዲህ ነው። በቃ እኛም በቃ ሰው አለን፣ የሆነ በቃ የሚቆረቆርልን አካል አለ ብለን የሆነ አለ አይደል ጥሩ ስሜት እንኳ ይሰማናል ማለት ነው። በስደት ላይ እንደዚህ አይነት ግፍ እስከሚደርስብን ድረስ ማለት ነው። እና ጀዛኩም አላሁ ኸይረን በዚህ ጉዳይ የተሳተፋችሁ ሁላችሁም፣ በተለይ ወንድም ታጠቅ ወላሂ አንተ ሁሌም የስደተኞች ጠበቃ ቋሚ አባታችን ማለት ነህ። አላህ እድሜና ጤና ይስጥህ። አላህ እድሜና ጤና ሰጥቶ ያኑርህ፣ ለልጆቹ ያኑርህ። ሌላ ምንም አልል። እና ሲቀጥል ደግሞ ይቺ ፋሲካ የምትባለዋ ማለት ነው፣ እነ ፋሲካ አገር ገብታለች የቆየ ቪዲዮ ነው ብላ በሰዓቱ ቪዲዮ ሰርታ በፌስቡክ በቲክቶክ ብዙ ሰው ተቀይሟት ነበር። እኔም ሀቂቃ ተቀይሚያት ነበር ማለት ነው። ለምን ታውቃላችሁ? እንደዚህ አይነት መረጃ ሲመጣ እንደዚህ አይነት ደግሞ የተሳሳተ መረጃ አምጥታችሁ የሰው ልብ ወይንም ደግሞ ያ የተበደለው ሰው ፍትህ እንዳያድር እንዳያገኝ ታረጋላችሁ ማለት ነው። አሁን እዚች ልጅ ተለባብሶ ሳይቀር ይሄው ፍትህ አገኘ ማለት ነው። ግን አንቺ ወዳው ምን አለች? በቃ ይሄ ቪዲዮ የቆየ ነው፣ እኔ እህቷን አናግሬያታለሁ፣ እህቷንም ምንድነው ተፈለጋችሁ ድምጿ ይሄው ምናምን ብላ የሆነ voice ምናምን አሰምታ ምናምን በሰዓቱ በጣም እንትን ብለን ነበረ። ቢሆንም ደግሞ እንደዚህ አይነት ድርጊት ካሁን በኋላ ልትቆጠብ ይገባል። ይቺ ማለት አዚዛ ማለት ነው። ያችን ነጃትም ራሱ ባለፈው ስትሰድባ ስትረግማት ነበረ። ያልሆነ መረጃ እኔ የሌለሁበትን እኔ ያልሰራሁበትን አንቺን መልቂያማ ነው የምጠይቅሽ እያለቻት ነበረ ማለት ነው። እና አንዳንድ ጊዜ በሰው እንትን ነው በሰው እሳት ምንድን ነው በሰው ቁስል ላይ ምልህ መነስነስ ማለት በጣም ከባድ ነውና አንዳንድ ጊዜ እናንተ ሚዲያ የምትሰሩ ሰዎች የሆነ ተጠንቅቃችሁ ለሁሉ ነገር ወንድም ታጠቅም ብሎታል ብትሰሩ መልካም ነው። እንደዚህ አይነት ቪዲዮ ስታዩ ማለት ነውና በተረፈ እንኳን ደስ ያላችሁ በዚች ልጅ ያለቀሳችሁ አላህዬ ተስደተኛን አውጥቶ በሀገራችን ላይ የምንኖርበትን ጊዜ ያምጣልን። እንደዚህ ስደት ባይኖር እኛም እንደዚህ ባልተንገላታን ነበረ። ግን ምን ይደረጋል ብቻ አልሐምዱሊላ። አንዳንድ ጊዜ ደግሞ ሁሉም ነገር ለበጎ ነው። አስባችሁታል? እሷ ተመጣች ገና 3 ወሯ 2 ወሯ ነው። ግን እንደዚህ ካሳ ተከፍሏት 20,000 ሪያሏን ይዛ አገሯ ገብታለች ማለት ልገባ ነው። በቃ ያኔ already ጨርሳለች ማለት ነው። እንዲህ ነው በቃ አልሐምዱሊላ። ይሄ የሚሆነው በሚዲያ በዚህ በሚዲያ ነው። በነገራችን ላይ የቀረጸውም ሰውዬ ሊመሰገን ይገባል። እሱ እንኳን ማን ያመሰግነዋል? አላህ ጀዛውን ይክፈለው። አንዳንድ ጊዜ ያስባችሁታል። ይሄ social media እኮ አሁን ላይ power አለው ስላችሁ በምክንያት ነው። በቃ power ነው፣ Power ነው ማለት ነው። እና ባይቀርጻት ይሄ ሁሉ ተላብሶ አንዱ የት እንደሚያደርጓት ቀጥቅጠው ቀጥቅጠው ወይ ሀገር ይልኳታል። ምን አለባቸው? ብዙዎቹ እንደዚህ ነው ያደረጓቸው ማለት ነው። እና ወዳችኋለሁ። Subscribe አድርጉ፣ like አድርጉ። ታው ታው አይከፈልበትም። ታው አበረታቱ። ታው ታው አገር ልግባ